በ rehabilitation department አመሰራረቱ ከ50 ዓመት በላይ ይሆነዋል። ግቢው ከተመሰረተ ከጥቂት ዓመታት በኋላ የተመሰረተ department ነው። በ rehabilitation አራት case team ኦች አሉ። Physiotherapy፣ occupational therapy፣ prosthesis orthosis እና psychosocial case team ኦችን አንድ ላይ ያዋቀረ team ነው rehabilitation team ማለት ነው። አገልግሎት የምንሰጣቸው ደግሞ በዛ ወቅት የተመሰረተው specifically ለ leprosy፣ ለስጋ ደዌ ታካሚዎች ተብሎ የተመሰረተ፣ ምክንያቱም እነሱ በተለያየ በበሽታው ምክንያት አካል ጉዳት ይደርስባቸው ነበር። የአካል ጉዳቱም ለምሳሌ እግር መቆረጥ ሊሆን ይችላል፣ እጃቸው በአግባቡ አለመስራት ሊሆን ይችላል። እና በዛ ሰዓት rehabilitation ምንድን ነው የሚያደርገው? በየ department ኡ የተለያየ ስራ አለው። ግን ለምሳሌ ከ prosthesis orthosis ስነሳ እግራቸው በአደጋ ምክንያት or ባልኩት በስጋ ደዌ ምክንያት ሲቆረጥ artificial በመተካት ሰዎችን ወደ ማህበረሰቡ ወይ ደግሞ ወደ ስራ እንዲቀላቀሉ ከማድረግ ስራ ይጀምራል ማለት ነው። ያን የተነሳበት ዓላማ ይሄ ነው። ቀጥሎ ከዛ ለማህበረሰብ አገልግሎት መስጠት ጀመረ። ስጋ ደዌ ብቻ ሳይሆን ለተለያየ በሁሉም የእድሜ ክልል ደረጃ ላሉ ታካሚዎች አገልግሎት ይሰጣል። ከስጋ ደዌ ውጪ ላሉ ህመሞች ማለት ነው። ለምሳሌ በ physiotherapy case team ውስጥ የሚሰጡት የተለያዩ ሕክምና የሚሰጡባቸው ለስጋ ደዌ ሊሆን ይችላል፣ በወገብ ህመም ሊሆን ይችላል፣ በስፖርት injury ሊሆን ይችላል፣ በስትሮክ የምንለው በ neurological ችግሩ የሚመጣዎች ስትሮክ ሊሆን ይችላል፣ አደጋ trauma ሊሆን ይችላል፣ spinal cord injury፣ traumatic brain injury ሊሆን ይችላል። በእነሱ ላይ በፊዚዮቴራፒ ለእነዚህ አገልግሎት ይሰጣል። Occupational therapy ብለን ስንል ደግሞ ምንድነው? Specifically activity of የቀን ተቀን ስራቸውን ቀላል ለማድረግ የሚሰጥ የህክምና አይነት ነው occupational therapy ላይ። በ orthosis ደግሞ support ኦችን፣ ለምሳሌ አንድ ሰው እግሩን ቀና ማድረግ ይባላል፣ drop foot የሚባል ቢያጋጥመው እሱን orthosis ወይም ደግሞ support እንዲያደርገውና at end of the day functional እንዲሆን patient ኡ የሚያደርግ support splint ኦች ሊሆኑ ይችላሉ፣ አጋዥ device ኦች ይሰጣሉ ማለት ነው። በ rehabilitation team ውስጥ የቀን አገልግሎት የምንሰጠው በአራቱ case team ኦች እስከ 150 patient ኦችን እናስተናግዳለን። ከኮቪድ በፊት በቀን ውስጥ 70 80 patient ኦች ከስራ ሰዓት በኋላ ወይም በ private wing በምንለው እናስተናግዳለን። አሁን ግን ከኮቪድ ከመጣ በኋላ ያው እሱ private wing የምንለው አገልግሎታችን ለጊዜው ተቋርጧል። ግን ቅርብ ጊዜ እንጀምራለን ብለን እናስባለን። እንደ ዓለም አቀፍ ስናየው 2.4 ቢሊየን disability አለ አሁን በዚህ ሰዓት ማለት ነው currently። ይሄን ደግሞ ስታስበው አብዛኛው በ underdeveloped country ላይ ነው የሚሆነው disability የሚኖረው ማለት። ስለዚህ disability ን ከመቀነስ አኳያ rehabilitation department ትልቅ ሚና ተጫውቷል። ምን ማለት ነው? አንድ ሰው እጅም ይሁን የእጅ ጉዳት ሊሆን ይችላል፣ or እግሩን ተጎድቶ ሊመጣ ይችላል። ይህን ሰውዬ በ rehabilitate አድርገን በአራቱም department ኦች ማብቃት ካልቻለን ሰውየው ተመልሶ ወደ ማህበረሰብ የመቀላቀል አቅሙ ይቀንሳል። መቀላቀል ብቻ ሳይሆን ይህን ሰውዬ ምርታማ ማድረግ አለብን አይደል? ስለዚህ እንደ ሀገርም እንደ ማህበረሰብም ተቀላቅሎ ሰውየው ትርፋማ ሆኖ ቤተሰቡን ረድቶ ራሱን ረድቶ dependent እንዳይሆን፣ ሰው ላይ depend እንዳያደርግ እና በራሱ መንቀሳቀስ እንዲችል ትልቅ ሚና አለው ማለት ነው የ rehabilitation team። በ rehabilitation department ለምሳሌ አደጋ፣ ምክንያቱም በህይወት አጋጣሚ ማናችንም ከአደጋ እንደምንጠበቅ ምንም ዋስትና የለንም አይደል? So አደጋ ሊያጋጥመን ይችላል። ከዚህ በፊት በጣም ሲሰራ የነበረ ሰው፣ በጣም ለቤተሰቡ ሲረዳ የነበረ ሰው ድንገት አደጋ ደርሶበት ከዛ ሁሉ ነገር ያቆማል። So ቤተሰብ መርዳት ያቆማል፣ ራሱ መርዳት ያቆማል። ይሄ በጣም ትልቅ psychological ችግር ያመጣል። ግን ከሕክምናው በኋላ ወደ አለርት ሆስፒታል ይመጣል። ከዛ ዋናውን ሕክምናውን ያገኛል። ከዛ ወደ rehabilitation ይላካል። So rehabilitation ላይ ሲመጣ እንደ ችግሩ መጠን እንደ አስፈላጊነቱ ሕክምናውን አግኝቶ ወደ ማህበረሰቡ ሲቀላቀል የሚሰማው ስሜት በጣም ጥልቅ ነው። ማለት እንዲህ እንደ ሰው ሆኖ መናገር ባንችልም እንኳን በቃ ምን ያህል life changing እንደሆነ ጉዳቱ በደረሰበት ሰው ማለት፣ ለምሳሌ መራመድ ማይችል ከነበረ እግሩ ተቆርጦ amputation፣ artificial amputated ሆኖ Then artificial ተገጥሞለት ከዛ ይሄ ሰውዬ ለምሳሌ አስተማሪ ከነበረ ወደ ስራው እንዲመለስ ማድረግ ይሄ በጣም ትልቅ ዋጋ የሚያሰጥ የሙያ መሆኑን ሁላችንም እንድንረዳ ያደርገናል ማለት ነው።
የደም ግፊት እና ስኳር ባደረሰብኝ ችግር ምክንያት ወይም ስትሮክ የሚባለው በሕክምና አሞኝ ከፍተኛ ችግር ላይ ወድቄ ነበረ እና ወደ ጳውሎስ ሆስፒታል ሄጄ የተለያየ ምርመራ ተደርጎልኝ መድኃኒት እየወሰድኩ ነው። እንደገና ደግሞ ይሄ ፊዚዮቴራፒ ደግሞ ታዞልኝ እዚህ 2 ወር ተኩል ያህል እየረዱኝ ነው።
እዚህ የመጣሁት በአደጋ አይደለም፣ ግን ይሄኛው የግራ shoulder እጄ ልብስ እስከ ማውለቅ ድረስ አይንቀሳቀስም ነበረ። ወደ ላይ እቃ ለማንሳትም ሆነ ምንም አይነት ነገር ማንሳት አልችልም ነበር። በዚህ በፊዚዮቴራፒ ክትትል ላይ የተሰጠኝ የሕክምና አይነት በዛኛው ክፍል ላይ የ light ኤሌክትሪክ system ላይ የሚደረግ በዚህ የሙቀት የሚሰጠውንና ሙቀቱን ከወሰድኩኝ በኋላ መጥቼ ደግሞ እዚህ ጋር የምሰራው በጣትን በግድግዳ አድርጎ ወደ ላይ እስከ መጨረሻው ጣራ ድረስ መነሳት እንዲችል ማድረግ። ሌላው ደግሞ recycle ኡን እንዲቀጥል ያው የእጅ ሳይክሉን እየሰራው ነው ያለሁት። ሁለተኛው ደግሞ በእንጨት ደረጃ እጅን እያጠነከሩ የእጅ ጡንቻዎች እንዲጠነክሩ የሚደረገው የዛኛው በእንጨት የሚሰራውን እየሰራው እነዚህን ሶስቱን ነው ለእኔ የታዘዘውና በተሰጠኝ ትእዛዝ መሰረት ሶስቱን exercise እያደረኩ ነው ያለሁት።
ያ ሰው እኮ ስትሮክ ከማጋጠሙ በፊት ሲሰራ እንደማናችንም ሰው ሲሰራ የነበረ ሰው ነው። ትልቅ ለማህበረሰብ ትልቅ ለውጥ ሲያመጣ የነበረ ሰው ድንገት እንዲህ አይነት ነገር ሲያጋጥመው ለቤተሰብ ትልቅ ጫና፣ ለሀገር ጫና ይሆናል ማለት ነው። እንዲሁም depressed ይሆናል፣ ሞትን እስከ መሻት የሚደርስ ታካሚ ይኖራልና then ወደ rehabilitation ሲመጣ rehabilitate ከተደረገ በኋላ ይሄ ሰውዬ functional እንዲሆን፣ at least በሚችለው መራመድ ካልቻለ መራመድ እንዲችል፣ የራሱን ንጽህና መጠበቅ እንዲችል ማስደረግ፣ ብሎም ደግሞ አብቅተነው ወደ ስራ ገበታው እንዲመለስ እስከ ማድረግ ድረስ የ rehabilitation ጥበብ ያለው እዚሁ ነው ማለት ነው።
ከፍተኛ ለውጥ እያመጣሁ ነው። እጄ እንደዚህ ዝሎ አይንቀሳቀስም ነበር። አሁን እጄ ይሰራል። የዛሬ 2 ወር አካባቢ እዚህ ስመጣ ሰው እየደገፈኝ ዱላ ይዤ ቀስ እያልኩ በአዝጋሚ ጉዞ ቀስ እያልኩ በጥንቃቄ ነበር የምሄደው። አሁን ከታክሲ ታክሲ ወርጄ ከታክሲ ታክሲ ተሳፍሬ ታክሲ ይዤ እንደፈለግኩ መጥቼ እንደፈለግኩ እሄዳለሁ ቤቴ። እና አሁን ትልቁ እንትኑ ይሄ እጅ አሁን እንቅስቃሴ እያደረገ ነው። አንድ ከ6 ወር እስከ አንድ ዓመት ሊወስድ ይችላል ይሄ ትክክለኛ እስኪስተካከል የሚል አስተያየት ሰጥተውኛል ሐኪሞቹ።
ቅድም እንደነገርኩ ብዙ ለውጦች አምጥቻለሁ። አሁን ቅድም ይህንን አላወልቅም መቅደስ ይህንን በሰው እንትን ነበር ማስወልቀው። አሁን ግን ቢያንስ ህመሙ ቢኖርም የሰው እርዳታ ትቼ ራሴን ችዬ አወልቃለሁ። ዘንድ የማነሳቸውም ርቀት አሁን በፊት ግን ከዚህ በላይ አይነሳም ነበረ። አሁን ግን ቢያንስ እንደምታየው እዚህ አካባቢ አሁንም ህመሞች አሉ፣ ግን ከዚህ በላይ አይሄድም። ግን ለውጦች አሉት፣ በጣም ብዙ ለውጦች አሉት ከበፊቱ ማለት ነው። የቀጣዩ ደግሞ የበለጠ ይሻላል ብዬ አስባለሁ። እንግዲህ
ግዴታ ጉዳት መድረስ አለበት ብዬ አላምንም። ወደ rehabilitation ወይ ፊዚዮቴራፒ አገልግሎት ወይ occupational therapy አገልግሎትን ለማግኘት ጉዳት መድረስ ብቻ አይደለም። ምንድነው ስራችን? ሌላው prevention ላይ እንሰራለን ማለት ነው። So መከላከል ላይ ስለምንሰራ አንድ ሰው ለምሳሌ የባንክ ሰራተኛ ሊሆን ይችላል። ረጅም ሰዓት desk ላይ ቁጭ ብሎ ኮምፒውተር ላይ የሚውል ሰው ሊሆን ይችላል። ስለዚህ ይህን ሰው ጉዳት ተጎድቶ አይደለም እኛ ጋር መምጣት ያለበት። አቀማመጡ እንዴት ነው መቀመጥ ያለበት? ለምን ያህል ሰዓት መቀመጥ አለበት? ወንበሩ ምን አይነት ነው? Desktop ኡ እንዴት አይነት ነው? ኮምፒውተሩ ከአይኑ ጋር ያለውን ግንኙነት እኛ ጋር መጥቶ የ ergonomics ኡ መስተካከል መቻል አለበት። Health education የምንለው ነገር አለ። ምክንያቱም ማህበረሰቡ ለተለያየ አገልግሎት ለተለያየ ሕክምና ሲመጣ እንዴት አድርጎ ሌሎች ጉዳቶችን መከላከል እንዳለበት እናስተምራለን። ይሄ health education የሚባል አለን። ሕክምናውን እየጠበቀ ባለበት ሰዓት ለምሳሌ እንዴት አድርጎ ስትሮክን መከላከል ይቻላል፣ እንዴት አድርጎ መውደቅን fall prevention የምንለው አለን፣ መውደቅን እንዴት አድርጎ ይከላከላል የሚሉ ትምህርቶችን እንሰጣቸዋለን ማለት ነው። ወደ rehabilitation team ውስጥ ልንቀላቀል ያሰብነው speech therapy ነው። Speech and language therapy ነው።
በጣም impact ይኖረዋል። ብዙዎች ጠያቂ ያለው ነው። ብዙ ታካሚዎችን መድረስ የምንችል ይመስለኛል። Case team ኡ ሲጠናከር service ኦቹን ማስፋፋት ነው። በደንብ ተደራሽ ማድረግ ነው። የ professional ቁጥሩን በመጨመር፣ service አገልግሎቱን በመጨመር ከዚህ አሁን ካለው በተሻለ መልኩ ለማህበረሰቡ የመድረስ ትልቅ እቅድ አለው። ያው እንደ አለርት ሆስፒታልም academic ስንትል ወደ academic የመቀየር ሀሳብ ስላለው እኛም አብረን የመቀየር እቅድ ይዘናል ማለት ነው ወደ academic staff።
በመጨረሻ እኔ እንደዚህ አይነት የሕክምና ማዕከላት መኖራቸው በጣም የሚያስመሰግን ነው። በተለይ በአሁን ጊዜ የመንግስት የሕክምና ማዕከላት ደረጃቸው በጣም ከፍ ያለ፣ ባለሙያዎቹ ደግሞ ወጣቶች ናቸው። የህዝቡን ስነ ልቦና፣ የህዝቡን ችግር በቀላሉ understand የሚያደርጉ፣ የሚረዱ፣ እጅግ በጣም የሚያስደስት ብዙ ለውጥ በሕክምናው ረገድ ከፍተኛ የሆነ ለውጥ የተደረገ መሆኑን የሚያሳይ ነውና እኔ በዚሁ በርቱ ነው የምለው። ይሄ በተለይ አለርት ሆስፒታል በጣም ባለሙያዎቹ በጣም ቅን ናቸው። ከማንኛውም ሰው ጋር በቀላሉ የሚግባቡ ናቸው። እኔ በጣም ደስ ብሎኛል።
በእድሜ ደረጃ በምታየው ሁኔታ እናቶች አባቶች ተጎድተው በሚመጡበት ሰዓት ላይ እዚህ ጋር ሰፊ የሆነ እንትኖች አሉ፣ መጨናነቆች አሉ። እኔ ምናልባት ሐኪሞችን ማመስገን እፈልጋለሁ። ሳያቸው young ኦች ናቸው። እንደ ወጣትነት መጠናቸው ግን ሁሉንም እንደ የእድሜ መጠኑ ባላቸው አቅም የማስተናገድ እንትኖች ይታያሉ። ስለዚህ ሕክምናው ጥሩ ነው ብዬ ነው የማስበው።